ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን እየተዘጋጀ የሚቀርብላችሁ የክርስትና መሰረታዊ የደህንነት ትምህርት ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ሰዎች በተለያዩ የዓለም ክፍሎች ሆነው በተለያዩ social media በስብከት፣ በትምህርት፣ በውይይት፣ በዝማሬና በጸሎት ጌታ ኢየሱስ ክርስቶስን የሕይወታቸው ጌታና አዳኝ አድርገው ከተቀበሉ በኋላ የሚያበረታታቸው፣ የሚጸልይላቸው፣ የሚመክራቸው፣ የሚያስተምራቸውና ወደ ኅብረት የሚቀላቅላቸው ሰው ባለመገኘቱ ምክንያት ለተወሰኑ ጊዜያቶች ብቻ በክርስትና ሕይወት ቆይተው ለአንዴና ለመጨረሻ ጊዜ ላይመለሱ ወደ ዓለም ይሄዳሉ። እነዚህን ሰዎችን በእግዚአብሔር ቃል ለመድረስ ቢያንስ ወደ ኅብረት እስኪቀላቀሉ ድረስ መሰረታዊ የሚባል የደህንነት ትምህርት ለ16 ተከታታይ ሳምንታት አዘጋጅቼ በ YouTube ላይ ጭኛለሁ። ስለዚህ መርከቡ አየለ የሚለውን የ YouTube ቻናሌን subscribe በማድረግ ደግሞም share በማድረግ ሌሎችን ሰዎችን encourage በማድረግ ይህንን ትምህርት እንዲከታተሉ በጌታ ፍቅር እንድታበረታቷቸው እጠይቃለሁ። ዛሬ ይዤላችሁ የቀረብኩት ለጋብቻ ኃላፊነት ራስን ማዘጋጀት የሚለውን የደህንነት ትምህርት 16ኛውንና የመጨረሻውን ክፍል ነው የማቀርበው ማለት ነው። ስለዚህ በተረጋጋና በሰከነ ሁኔታ ሆነን ይህንን ትምህርት እንድትከታተሉ በጌታ ፍቅር ላበረታታችሁ እወዳለሁ። በተለይ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የሚቀበሉት ሰዎች ወደ ጌታ ከመምጣታቸው በፊት የተለያዩ ግንኙነቶች አሏቸው እና መሰረታዊ የሚባለውን መጽሐፍ ቅዱሳዊ ጋብቻን ማወቅ ስላለባቸው ክፍል 15 ላይ ስለ ጋብቻ ምንነት አስቀምጫለሁ። ዛሬ ክፍል 16 ላይ ደግሞ ራስን ለጋብቻ ኃላፊነት ማዘጋጀት በሚል ርዕስ አዘጋጅቻለሁ ማለት ነው። በዚህ ስር ሰባት ነጥቦች ይኖሩኛል። አንደኛ፣ ራስን ለጋብቻ ኃላፊነት ለማዘጋጀት መጀመሪያ ማድረግ ያለብን ነገር ምንድን ነው ቢባል፣ ስራን ባለመናቅ መስራትና ራስን ለማሳደግ ልዩ ልዩ ስልጠናዎችንና ትምህርቶችን በመማር ራስን ማሳደግ ማለት ነው። ያው በየትኛውም እምነት እግዚአብሔር ሰዎችን የሚባርክበት መንገዱ እጅ ላይ ነው። የተፈጥሮ ችሎታ ሰጥቶናል፣ ጊዜ ሰጥቶናል፣ ብቃት ሰጥቶናል። ስለዚህ ስልጠናዎችን ወስደን በውስጣችን ያለውን የተፈጥሮ ችሎታችንን አውቀን በነዛ ችሎታዎቻችን ሰርተን በቂ የሆነ የገቢ ምንጭ እንዲኖረን ያለምንም አማራጭ ስራ ለመስራት ስልጠናዎችን በመውሰድ ራስን ማዘጋጀት በጣም ተገቢ ነው። ወንዱም መስራት አለበት፣ ሴቷም እግዚአብሔር በሰጣት እድል ሁሉ ስራ መስራትና ራሷን ለጋብቻ ኃላፊነት ማዘጋጀት አለባት ማለት ነው። ሁለተኛው ለራስ እቅድ በማውጣት በጊዜ መጠቀም እንዲሁም እቅዳችንን ከግቡ እንዲደርስ በስራ ንቁ ተሳትፎ ማድረግ አለብን። በተለይ ከዚህ በፊት በዓለም ላይ የነበሩ ሰዎች ትጉ የነበሩ፣ ሰርተው ጥረው ግረው ሕይወታቸውን የሚለውጡ የነበሩ ሰዎች ወደ ክርስትና ሲመጡ ጽድቁንና መንግስቱን ፈልግ ሁሉም ይጨመርልሃል በሚል ተስፋ ቃል፣ እንደገናም ደግሞ አትሩጥ አንጋጥ በሚል በመንፈሳዊ ስሜት ውስጥ ሆነው በስራ ፈትነትና በስንፍና ጊዜያቸውን ይጨርሳሉ። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ የተቀበለ ሰው ብሩህ የሆነ አእምሮ አለው። ስለዚህ ምንም ተጽዕኖ የሚፈጥርበት ነገር ስለሌለው መሰረታዊ የሚባለውን የመጽሐፍ ቅዱስን እውቀት ከተረዳ በኋላ በየትኛውም አቅጣጫ ሰርቶ ራሱን ለመለወጥ ንቁ የሆነ ተሳትፎ ማድረግ አለበት።
ከሳምንት እስከ ሳምንት ጾም ጸሎት እያለ፣ ከሳምንት እስከ ሳምንት ኮንፈረንስ እየተካፈለ፣ ከሳምንት እስከ ሳምንት ከአንድ church ወደ አንድ church እየተዟዟረ በመንፈሳዊ ነገር ብቻ ጊዜውን የሚያቃጥል ከሆነ በኋላ ላይ ለጋብቻ የሚያስፈልገውን በቂ ቅድመ ዝግጅት ባለማድረጉ ምክንያት አጉረምርሞና አንጎራጉሮ ወደ ኋላ ሊመለስ ይችላል። ስለዚህ ወንዱም ሴቱም በስራ ላይ ንቁ የሆነ ተሳትፎ ማድረግ አለባቸው። ጊዜያቸውን በአግባብ መጠቀም አለባቸው። እቅድ ማውጣት መቻል አለባቸው ማለት ነው። በሶስተኛ ደረጃ እግዚአብሔር በእጃቸው ያኖረውን ገንዘብ በአግባብ መጠቀምና ከማንኛውም ዕዳ ነፃ መውጣት። በእጃችን እግዚአብሔር በተለያዩ መንገዶች ወደ እጃችን የሚያስገባቸው ገንዘቦች አሉ እና እነዚያን ገንዘቦች አንደኛ በአግባብ መጠቀም አለብን። ሁለተኛ በመንፈሳዊ ሕይወታችን ተስፋ ቆርጠን ወደኋላ በክስ ብዛት እንዳንመለስ ከማንም ሰው ዕዳ ነፃ መሆን መቻል አለብን። ስለዚህ ሰርተን ማግኘት አለብን። በአግባብ መጠቀም መቻል አለብን። ከዕዳ ነፃ መውጣት አለብን። ባለን ኃይል ሁሉ መስራት አለብን። ባለን ኃይል ሁሉ ለእግዚአብሔር ቤት ስራ መስጠት አለብን። ባለን ኃይል ሁሉ ደግሞ መቆጠብ መቻል አለብን ማለት ነው። በአራተኛ ደረጃ በግል ከእግዚአብሔር ጋር ጊዜ በመውሰድ ለስራችንና ለአገልግሎት ኃይልና ምሪት መቀበል መቻል አለብን። ስለ ስራችን፣ ስለ አገልግሎታችን ቀሪውን የህይወት ዘመናችንን ከእግዚአብሔር ጋር እንዴት ማሳለፍ እንዳለብን እግዚአብሔር ኃይል እንዲሰጠን፣ እግዚአብሔር መለኮታዊ ምሪት እንዲሰጠን፣ መረባችንን ወዴት መጣል እንዳለብን ምሪት እንዲሰጠን፣ በውስጣችን ያለውን ችሎታ ማወቅ እንድንችል እግዚአብሔር መንገዶችን ሁሉ እንዲከፋፍትልን በእግዚአብሔር ፊት በጸሎት በጾም መውደቅ መቻል አለብን ማለት ነው። አምስተኛ ለህይወታችን ጠቃሚ የሆኑ መጽሐፍትን ማንበብና የተማርነውን ለሌሎች ማካፈል አለብን። በተለይ ስራችንን በአግባብ እንድንሰራ ሊያነሳሱን የሚችሉ፣ ምሪት መስጠት የሚችሉ በጣም ብዙ እውቀት ያላቸው መጽሐፍቶች አሉና ክህሎታችንን የበለጠ ለመጠቀም እንድንችል እነዚያን መጽሐፍቶችን እያነበብን ሌሎችም ሰዎች ስንፍና የተሞላ ድሃ እንዳይሆኑ፣ ለማህበረሰብ፣ ለቤተሰብ፣ ለቤተ ክርስቲያን ሸክም እንዳይሆኑ፣ ሰርተው ራሳቸውን ችለው ቤተሰቦቻቸውን support አድርገው እንደገና ደግሞ በማህበረሰብ መካከል አዎንታዊ ተጽዕኖ የሚያሳድሩ መሆን ስለሚገባቸው በእነዚህ እውቀቶች ራስን ማዘጋጀት ያስፈልጋል። ስድስተኛ ከቤተ ክርስቲያን ጋር የቅርብ ግንኙነት በማድረግ ጌታ በሰጠን ጸጋ፣ ጉልበትና ችሎታ እንዲሁም በገንዘባችን ማገልገል አለብን። እግዚአብሔር ለእኛ የሰጠን ችሎታ አለ። አንደኛው ጊዜ ተሰጥቶናል። ሁለተኛ የተፈጥሮ ችሎታ ተሰጥቶናል። በውስጣችን ጸጋ ተሰጥቶናል። ስለዚህ ባለን ኃይል ሁሉ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን በኋላ ቀሪውን የሕይወት ዘመናችንን በምድር ላይ የምንኖርበት ዋና ዓላማ እርሱ እኛን ደስ ማሰኘት፣ እሱ እኛን ደስ እንዳሰኘን ሁሉ እኛ በቀሪው የሕይወት ዘመናችን ያዳነን ጌታ፣ የሞተልን ጌታ ደስ ለማሰኘት ሙሉ በሙሉ ተሰጥተን በቤተ ክርስቲያን የእግዚአብሔርን መንግስት ማገልገል መቻል አለብን ማለት ነው። ሰባተኛው ሰውነታችንን የእግዚአብሔር ቤተ መቅደስ ስለሆነ የልብስና የሰውነት ንጽህናን በመጠበቅ ጤናማና ንቁ መሆን አለብን ማለት ነው። ማለት ንጽህናችንን መጠበቅ መቻል አለብን። ሰውነታችን ከእግዚአብሔር የተቀበልነው ቤተ መቅደስ ስለሆነ እግዚአብሔርን በሚያከብር ሁኔታ ውስጥ መኖር መቻል አለብን። ሌላው ከሌላ ጾታ ጋር ሊኖረን የሚገባን ግንኙነት በተመለከተ በቤተ ክርስቲያን ስናገለግልም ሆነ ከቤተ ክርስቲያን ውጪ ንጹሕ የሆነ ግንኙነት በክርስቶስ ኢየሱስ አምነው የዳኑትን ወገኖቻችንን በፍጹም ንጽሕና፣ በፍጹም ወንድምነት፣ በፍጹም እህትነት ከነሱ ጋር ጤናማ የሆነ ህብረት ሊኖረን ይገባል። ይሄ አንደኛው ነው። ሁለተኛው ነገር ደግሞ ንጹሕ ጓደኝነትን በማግባባትና ራስን በመግዛት መደረግ አለበት።
አላስፈላጊ የሆነ መቀራረብ ወደ ስህተት እንዳይመራን መጠንቀቅ መቻል አለብን። በጌታ በኢየሱስ ክርስቶስ አምነው ቤተ ክርስቲያን ውስጥ ያሉት በጌታ ወንድሞቻችንና እህቶቻችን ስለሆኑ አላስፈላጊ የሆነ ግንኙነት ባደረግን ቁጥር ወይ ሰዎችን እናሰናክላለን ወይ ደግሞ እኛ ስለምንሰናከል እንደሱ አይነት ነገር እንዳይሆን ምን ማድረግ መቻል አለብን? ራሳችንን በንጽህና በመጠበቅ ለራሳችንም እንዳንሰናከል ሌላውም ሰው እንዳይሰናከል መጠበቅ መቻል አለብን። በሶስተኛ ደረጃ ከሌላ ጾታ ጋር በሚኖረን ግንኙነት የሚሰማንን ፍቅርና ደስታ እንደ እግዚአብሔር ፈቃድ አድርጎ በመቁጠር ቶሎ ወደ ትዳር ለመግባት ማሰብ የለብንም። ከሚያምኑ ሰዎች ጋር ባለን ቅርርብ፣ ባለን ፍቅር፣ ባለን ግንኙነት ምንድን ነው የሚሆነው? አንዳንድ ጊዜ በውስጣችን የሚሰሙ ስሜቶች አሉ። እነዚያ ስሜቶችን እንደ እግዚአብሔር ፈቃድ አድርገን ቶሎ ብለን ወደ ትዳር መግባት የለብንም ማለት ነው። ሌላው አንድ እውነተኛ ፍቅር ራሱን የሚገዛና የጤናማ መግባባት እድገት ውጤት ነው። እውነተኛ ፍቅር ካለን ምን ማድረግ አለብን? ራሳችንን መግዛት መቻል አለብን። እውነተኛ ፍቅር ድንገተኛ ሳይሆን በሁኔታዎች ውስጥ ተፈትኖ የሚያልፍ ነው ማለት ነው። በሁኔታዎች ውስጥ ተፈትኖ የሚያልፍ ነው። ከሌላ ጾታ ጋር በምንገናኝበት ጊዜ ስለ እግዚአብሔር ቃልና ስለ ወደፊት የሕይወት እቅዳችን ማውራት መንፈሳዊ ሕይወታችንን ያሳድጋል። ከሌላ ጾታ ጋር የሚኖረን ግንኙነት ግልጽ በሆነ ቦታ መሆን አለበት። ግልጽ በሆነ ቦታ መሆን አለበት። ከመቀራረብ ብዛት ስጋችን እንዳይፈተን መጠንቀቅ አለብን ማለት ነው። ወደ ጋብቻ ከመግባት በፊት ማወቅ ያለብን ነገር አንደኛ በመንፈሳዊ ሕይወታቸው የበሰሉና ስለ ጋብቻ በቂ ግንዛቤ ሊኖራቸውና የጋብቻን ኃላፊነት መሸከም አለባቸው። አንድ ሰው ወደ ትዳር ከመግባቱ በፊት በመንፈሳዊ ሕይወቱ የበሰለ፣ ስለ ጋብቻ በቂ ዝግጅት ያለው፣ በቂ ግንዛቤ ያለው፣ በመንፈሳዊ ሕይወቱ የበሰለ፣ የጋብቻን ኃላፊነት መውሰድ የሚችል መሆን አለበት። ሁለተኛ፣ ተጋቢዎች በፍቅር ላይ የተመሰረተ ጓደኝነት ያዳበሩና ለትዳር ሕይወት አሳልፎ ለመስጠት የተዘጋጁ እንዲሁም የትዳር ጓደኛን ፍላጎት ማሟላት አለባቸው። ሁለቱም የተዘጋጁ፣ አንዱ የአንዱን ፍላጎት፣ አንዱ የአንዱን ፍላጎት ለማሟላት የተዘጋጁ መሆን አለባቸው። ሶስተኛም የትዳር ጓደኛማቾች የትዳር ሕይወትን ለመምራት በቂ ገቢ ያላቸውና በተሻለ ሁኔታ ኑሮን ለማሸነፍ መስራት አለባቸው። በቂ ገቢ ያስፈልጋቸዋል። እንደገና ደግሞ ራሳቸውን በስራ አጥምደው ኑሮን ለማሸነፍ ጥረት ለማድረግ እቅድ ያላቸው መሆን አለባቸው። ስለ ትዳር ጓደኛ ምርጫ ሁለቱም መሰረታዊ የሆነ እውቀት ሊኖራቸው ይገባል ማለት ነው። እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው። ለጋብቻ እግዚአብሔርን ፍቃድ እንዴት ማወቅ ይቻላል ለሚለው ሰባት ነጥቦች አሉ። አንደኛው የእግዚአብሔርን ፍቃድ ማወቂያው መንገድ ሁለቱም ተጋቢዎች በክርስቶስ ኢየሱስ ዳግም የተወለዱ የተለወጡ ክርስቲያኖች መሆን አለባቸው። ሁለቱም ያመኑና ዳግም የተወለዱ በክርስቶስ ኢየሱስ የሚያምኑ ሕይወታቸው የተለወጠ መሆን አለበት። ሁለተኛ ለመተዳደር የሚያስችል በቂ ገንዘብ ሊኖራቸው፣ ገቢ ሊኖራቸው ይገባል። በሶስተኛ ደረጃ በመካከላቸው ፍቅር፣ መቀባበልና መፈቃቀድ መኖሩን እርግጠኛ ሊሆኑ ይገባል። ፍቅር ያስፈልጋል፣ መቀባበል ያስፈልጋል፣ መፈቃቀድ፣ ሁለቱም ማለት ነው። ሁለቱም እነዚህ ሶስቱን ነገሮች ማድረግ መቻላቸውን እርግጠኛ ሊሆኑ ይገባል ማለት ነው። አራት በጸሎታቸው ጊዜ መንፈስ ቅዱስ በሙሉ ሰላምና ነፃነት መመስከሩን እርግጠኞች ሊሆኑ ይገባል። የመንፈስ ቅዱስ ምሪት፣ የመንፈስ ቅዱስ ደስታ፣ የመንፈስ ቅዱስ ሰላም፣ የመንፈስ ቅዱስ ነፃነት በውስጣቸው ሊሰማቸው ይገባል። ስድስተኛ፣ አጠቃላይ የሁኔታዎች መመቻቸት ውሳኔውን ለማጽናት የእግዚአብሔር ፍቃድ ማረጋገጫዎች ናቸው። በሁሉም አቅጣጫ ሲመለከቱ ሙሉ በሙሉ 100% ሁሉ ነገር አልጋ በአልጋ ይሆናል ማለት አይደለም። ግን በአብላጫው አብዛኛው ነገር ምንድን ነው የሚሆነው? የተሳካ የተከናወነ ሲሆን የነገሮች መሰካካት፣ የነገሮች መከናወን የእግዚአብሔር ፈቃድ እንደሆነ ለመውሰድ ያስችለናል ማለት ነው። ሰባተኛ፣ ሁለቱም ተጋቢዎች በሁኔታዎች ያለመሳካት፣ ባለመናወጥ፣ በነገር ሁሉ እግዚአብሔር የተሻለ መልካም ፈቃድ ስላለው በእርሱ መታመን መቻል አለባቸው። የነገሮች መሳካት የእግዚአብሔር ፈቃድ፣ የነገሮች አለመሳካት የእግዚአብሔር ፈቃድ ነው ብለን መውሰድ የለብንም። የነገሮች መሳካት የእግዚአብሔር ፈቃድ ሊሆን ይችላል። የነገሮች አለመሳካትም የእግዚአብሔር ፈቃድ ሊሆን ይችላል። ስለዚህ ከዛ ባለፈ የእግዚአብሔርን ፈቃድ ማወቅ ይገባናል እንጂ ነገሮች በተናወጡ ቁጥር፣ ነገሮች ግራ ባጋቡ ቁጥር ሀሳባችንን ቶሎ ቶሎ የምንቀያየር መሆን የለብንም ማለት ነው። ሌላውና የመጨረሻው በጣም መሰረታዊ ለእያንዳንዳችሁ ጠቃሚ የሆነ፣ መቼም ለአቅመ አዳም ለአቅመ ሔዋን የደረሱ፣ የእግዚአብሔርን ቃል ደግሞ በተሻለ ሁኔታ የሚያውቁ ሰዎች ተጠቃሚ ነው የሚሆኑት። ራሳቸውም አይጎዱም፣ ሌላውንም አይጎዱም። ስለዚህ እጮኛማቾች እንደ ዓለማውያን በመሆን እንደፈለጉ ወጥተው እንደፈለጉ የሚገቡ ከሆነ ወንዱም በስነ ልቦና ይጎዳል፣ ሴቷ በተለይ ሴቷ ትጎዳለች። ስለዚህ እጮኛማቾች ጊዜያቸውን እንዴት ነው ማሳለፍ ያለባቸው ለሚለው የተወሰኑ ነጥቦችን አስቀምጥላችኋለሁ። የመጀመሪያው ግንኙነታቸው በፕሮግራምና ዓላማ ያለው መሆን አለበት። አንደኛ በፕሮግራም መሆን አለበት። ሁለተኛ በሚገናኙበት ጊዜ የሚገናኙበት ዋነኛ ዓላማ የሚባል ነገር ያስፈልጋቸዋል ማለት ነው። ስለ ወደፊት ሕይወት እቅድ በጋራ መመካከር አለባቸው። የማያግባባቸውን፣ የሚያግባባቸውን፣ ፍላጎቶቻቸውን፣ የገጠሟቸውን ነገሮች፣ ስጋት የሚሆኑባቸውን፣ ፍርሃት የሚሆኑባቸውን፣ ምክር የሚያስፈልጋቸውን ነገሮች በጋራ መመካከር መቻል አለባቸው። ራስን በመግዛት ግልጽ የሆነ መግባባትን ማሳደግ መቻል አለባቸው። መግባባት step by step የሚያድግ እንጂ አንድ ጊዜ በቅጽበት የሚያድግ ስላልሆነ በተገናኙ ቁጥር፣ በተዋወቁ ቁጥር፣ በተጣሉ ቁጥር፣ ችግራቸውን በጋራ በፈቱ ቁጥር፣ ይቅር በተባባሉ ቁጥር መግባባታቸው ከቀን ወደ ቀን እየጨመረ እያደገ ነው የሚመጣው ማለት ነው። ሌላው በጣም የሚገርመው ከበሰሉ የጋብቻ አማካሪዎች ደግሞ ምክርን መቀበል አለባቸው። ቀና የሆኑ፣ በቅንነት መንገድ የሚመሩ፣ ንጹሕ የሆነ ሕይወት ያላቸው፣ ንጹሕ ምስክርነት ያላቸው ሰዎች፣ ሁለቱንም ተጋቢዎችን በእኩል ዓይን የሚያዩ፣ ሁለቱንም እኩል መርዳት የሚችሉ የጋብቻ አማካሪዎች ካሏቸው ምክርን እየተቀበሉ፣ እየተደጋገፉ፣ ሲጣሉ እየታረቁ፣ አንዳንድ ተግሳጾችን እየተቀበሉ በመንገዳቸው የቀና ሊሆን ይችላል። ስለዚህ ምንድን ነው፣ በሚጋቡ ሰዎች ሁነኛ ሰው፣ የማያጣላ፣ የማይዘባርቅ፣ እውቀት ያለው ሰው፣ በመንፈሳዊ ሕይወቱ የበሰለ ሰው፣ ሁለቱንም እኩል የሚመለከት ሰው በመካከላቸው ቢገኝ የበለጠ ጥሩ ነው። ህብረታቸውን ለቤተ ክርስቲያን መሪዎች ማሳወቅ አለባቸው። ህብረታቸውን ቀደም ብለው የቤተ ክርስቲያን መሪ ለሆኑ፣ ለሚቀርቧቸው ሰዎች፣ ለሚረዷቸው ሰዎች፣ ለሚመክሯቸው ሰዎች፣ ለሚያስተምሯቸው ሰዎች ማቅረብና ማሳወቅ ተገቢ ነው። ቤተ ክርስቲያን ትጸልይላችኋለች፣ ታበረታታችኋለች፣ ለጋብቻ አስፈላጊውን ቅድመ ዝግጅት ታመቻቻለች። ምን ማድረግና ምን ማድረግ እንደሌለባቸው ምን ታደርጋችኋለች ማለት ነው? ትረዳችኋለች ማለት ነው። በጥንቃቄና ራስን በመግዛት ከፍትወት ፈተና እስከ ሰርግ ቀን ድረስ በቅድስና መጠበቅ አለባቸው። ሁለት እጮኛማቾች ከተያያዙ በኋላ በምንም አይነት ሁኔታ ከጋብቻ በፊት የግብረ ስጋ ግንኙነት ማድረግ የለባቸውም። የግብረ ስጋ ግንኙነት ካደረጉ በኋላ መድረክ ላይ ሊጋቡ አይችሉም። ምስክር ሊሆን አይችልም። ምሳሌ ሊሆን አይችልም። ስለዚህ ሴቷም ራሷን ወንዱም ራሱን መጠበቅ አለበት። አንዱ ለአንዱ ሰው መሰናክል መሆን የለበትም። ከጋብቻ በፊት የሚደረግ ግብረ ስጋ ግንኙነት ስነ ልቡናን ይጎዳል። ከእግዚአብሔር ጋር ያለውን ግንኙነት ያበላሻል። ከቤተ ክርስቲያን ጋር ያለውን ግንኙነት ያበላሻል። ከጓደኞቻችሁና ከማህበረሰቡ መካከል ያለውን ግንኙነት ያበላሻል። ከፍተኛ የሆነ የስነ ልቡና ጉዳት ይደርሳል። መጨረሻ ላይ ደግሞ ብትለያዩም እንኳን ምናልባት በእንደዚህ አይነት የወደቀችውን ሴት ሌላ ሰው እጮኛ አድርጎ ላይዝ ይችላል። በእንደዛ አይነት የወደቀውን ወንድ ሌላ ሴት ደግሞ በፈቃደኝነት በእጮኝነት ላትይዘው ትችላለች። ስለዚህ እስከ ጋብቻ ቀን ድረስ መጠበቅ ያስፈልጋል ማለት ነው። ቅዱስ የሆነ የጋብቻ ስነስርዓት መፈጸም ለቤተሰብ በረከት ነው፣ ለእግዚአብሔር ክብር ነው፣ እንዲሁም ለብዙ ሰዎች ምሳሌና ምስክር ነው የሚሆነው። ለማያምኑ ሰዎች ምስክር ነው የሚሆነው። የጋብቻ ስነ ስርዓታቸውን በአግባብ በመድረክ ላይ በሚፈጽሙ ጊዜ ብዙ የማያምኑ ቤተሰቦቻችሁ የሚደረገውን ስርዓት፣ የሚሰበከውን ወንጌል ሰምተው ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ይቀበላሉ። ይሄ ስለዚህ ሰርግ ስነ ስርዓት በተለይ ለማያምኑ ሰዎች ወንጌልን ለመስማት መልካም የሆነ እድል ነው። ስለዚህ ይህንን እግዚአብሔርን የሚያከብር፣ ለራስ በረከት የሚሆን፣ ለሚያምኑ ምሳሌ የሚሆን፣ ለማያምኑ ምስክር የሚሆነውን የጋብቻ ስርዓታችሁን በአግባብ በመድረክ ላይ ለመፈጸም እንዲችሉ እግዚአብሔር ይርዳችሁ። በሚቀጥለው ጊዜ ደግሞ ለተከታታይ የሆነ የደቀ መዝሙር ትምህርት ይዤላችሁ ቀርባለሁ። እስከዚያ ድረስ የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።